ግን የሚያመልኩት የሆነ አምላክ አላቸው። ስለዛ አምላክ አለ ብለው የሚያምኑ ናቸው። ስለዛ ይህ በፍልስፍናውና በቴዎሎጂ ዓለም አምላክ አለ ወይስ የለም ከሚለው ጋር በተያያዘ አንዳንዶች አዎ አምላክ አለ የሚሉ አሉ። ልክ እንደኛ ያሉ ማለት ነው። እኛ እንግዲህ theist እንባላለን፣ ወይም ይሄ theism ይባላል። Yes፣ አምላክ አለ የሚል እሳቤ ውስጥ ያለን አለን። አምላክ ጭራሹኑ የለም የሚሉ ደግሞ አሉ atheist ኦች። በሁለቱ መካከል ሆኖ ደግሞ አምላክ ሊኖርም ላይኖርም ይችላል፣ ግን ማወቅ አንችልም። ይኑር አይኑር አምላክ ማወቅ አይቻልም የሚሉም ደግሞ አሉ። ይህ agnosticism ነው። Agnostic ኦች ናቸው እንደዚህ የሚሉት። እና ቢያንስ ግን አሁን ሃይማኖት ብለን ከተነሳን አሁን ምንድነው theism ውስጥ የሚካተቱ ናቸው። At least በቃ አምላክ አለ ብለው የሚያምኑ ሰዎች ናቸው። Okay፣ አምላክ አለ ብለው የሚያምኑ ሰዎች ናቸው። እሺ፣ ከዛ ውስጥ የምርም እውነተኛውን አምላክ ያገኘው ማን እንደሆነ በምን ይታወቃል? እስልምና ትክክለኛውን አምላክ አግኝቶ ቢሆንስ? ክርስትና ትክክለኛውን አምላክ አግኝቶ ከሆነ እስልምና ትክክለኛውን አምላክ አላገኘም አይደል? Clear ነው። የእስልምናና የክርስትና አምላክ አንድ አይደለም። እንደሚታወቀው የክርስትና አምላክ ጌታ ኢየሱስ ነው። በእስልምና ግን ጌታ ኢየሱስ አምላካቸው አይደለም። ያው እነሱ እንደሚሉት ማለት ነው። ወደ ቡዲዝም ምናምን ልክ ስትሄድ ደግሞ ሌላ ሌላ ነገሮች ደግሞ ይመጣሉ። ወደ እኛ ስትመጣ እንዳልኩ አምላካችን ክርስቶስ ነው፣ ወይም ደግሞ ስላሴ አብ ወልድ መንፈስ ቅዱስ አምላካችን ነው። ወደ እስልምና ስትሄድ ስላሴ አምላካቸው አይደለም። ስለዛ እንግዲህ የተለያየ አምላክ እየተመለከ እንደሆነ ግልጽ ነው። እውነተኛው አምላክ የት ያለው ነው? ይሄ በደንብ መታወቅ አለበት። አምላክ አለ ወይ? አዎ አለ። ከፍጥረት አንጻር መናገር ማለት ገና ከጅምሮ አምላክ አለ የለም የሚለው መታወቅ ስላለበት ማለት ነው። አምላክ አለ የለም? አምላክ አለ። በምን ማወቅ ይቻላል? በጣም በርካታ ማሳያዎች አሉ። ግን ለምሳሌ cosmological የሆነውን ነገር ብናይ፣ ለምሳሌ ከፍጥረት አንጻር ማለት ነው። ፍጥረትን አይተህ አምላክ እንዳለ ፈጣሪ እንዳለ ማየት ትችላለህ። ለምሳሌ አንድ የሆነ በጣም የተዋበ ስዕል ብታይ፣ ለምሳሌ በጣም ቆንጆ ስዕል ብታይ፣ ያ ስዕል ልክ አይተው ሰዓሊ እንዳለ ትረዳለህ ወይስ እንደው አጋጣሚ ቀለም ተደፍቶ ያ ስዕል ወጣ ትላለህ? Of course ሰዓሊ እንዳለ ነው የምትረዳው እንጂ አጋጣሚ ዝም ብሎ እንደዛ ወጣ ልትል አትችልም። ልክ እንደዚህ ሁሉ ወይም ደግሞ የሆነ ጥሩ ህንፃ ስታይ፣ okay፣ ከዛ ከህንፃው ጀርባ ምን እንዳለ ታስባለህ። የሚገርም ምንድነው አርክቴክት ወይም ደግሞ ግንበኛ እንዳለ፣ አናጺ እንዳለ ትረዳለህ። ዝም ብሎ ብቅል ስለማይል ማለት ነው። ልክ እንደዚህ ሁሉ ፍጥረትን ስታይ፣ ስነ ፍጥረትን ራሱን ስታየው አምላክ እንዳለ የሚያሳዩ በጣም በርካታ ነገሮች አሉ። ለምሳሌ እዚህ ጋር ቁጭ ስንል እየተነፈስን ነው አይደለም የምንቀመጠው። ኦክሲጅን ወደ ውስጣችን እናስገባለን፣ ካርበን ዳይኦክሳይድ ወደ ውጭ እናወጣለን። እና በጣም የሚያስገርመው እጽዋቶች ጋር ስትሄዱ እናንተ ወደ ውስጥ የምታስገቡትን አየር ኦክሲጅኑን እነሱ ወደ ውጭ እያወጡ እናንተ ጋር ይደርሳል። እናንተ የምትወስዱትን ካርበን ዳይኦክሳይድ ደግሞ እነሱ እጽዋቱ እየወሰዱት ነው። እና ይሄ አሁን በፍጥረት መካከል ያለው ራሱ ይሄ እንትኑ የህብረት ኑሮ ራሱ እንደው በእድል የመጣ ይመስላችኋል guys? ወይም ደግሞ ይሄ የመሬት ስበት የሚባል ነገር አለ አይደለም? መሬት ላይ ስትሄዱ ወይም ደግሞ የሆነ ነገርን ወደ ላይ ከፍ ስታደርጉ የመሬት ስበት አለ። መሬት ስቦ ወደ ታች ያስቀምጠዋል፣ ወደ መሬት ይጥለዋል። ምንም አይነት ነገርን ማለት ነው። የመሬት ስበት ባይኖር ማንም ሰው መንቀሳቀስ አይችልም። Gravitational force ኡ የሆነ ቢዛባ ለምሳሌ የራሱን የቻለ መጠን አለው፣ 9.8 አካባቢ። የተወሰነ ቁጥሩ ቢዛባ መንቀሳቀስ አይቻልም። መኪናዋ መሽከርከር አይቻልም። እኛ መንቀሳቀስ አንችልም። አይታችኋል። የሆነ ጨረቃ ላይ ሰዎች ሄዱ ተብሎ ሲሄዱ ይሄ walk ኣቸው አረማመዳቸው ራሱ ይለያል አይደለ? እዚህ ምድር ላይ እንደሚሄዱት አይደለም። ለምንድን ነው? ይሄ የመሬት ስበቱ እዛ ጋር ያለውና እዚህ ጋር ያለው የተለያየ ስለሆነ ነው። እና ይሄ እንዴት አሁን እንደዚህ አይነት ፍጥረት እንዴት ሊኖር ይቻላል? ለእኛ እንዴት ምቹ ሆነ ራሱ አሁን ስንኖር እዚህ ምድር ላይ? በእድል ያገኘነው ነው? በፍጹም አይደለም። አይናችሁን እዩ። ብዙ ጊዜ አይን ይሰጣል እንደ ምሳሌ። አሁን በአይናችን ስንመለከት እንዲህ እንደ ቀላል የሆነ ዝም ብለን ፊት ለፊት ላይ አክሊል፣ ዳሪክ፣ ጆሲ እና ኤርሚን ዝም ብላችሁ ቀጥታ ያያችሁ አይደለም። By the way በጣም አይናችሁ ላይ በጣም ብዙ ውስብስብ የሆኑ ነገሮች ተፈጥረው ምናምን ነገር ነው እናንተ ማየት የምትጀምሩት። ልክ ወደ አይናችሁ ሲመጣ ይላሉ ሳይንሱ የሚለው ማለት ነው። ወደ አይናችሁ አሁን ቀጥታ ብርሃን ነው የሚመጣው። እሺ፣ ብርሃን ይመጣል። ጨለማ ከሆነ ምንም ነገር ስለማታዩ ብርሃን ወደ እናንተ ስለማይመጣ አታዩም። አሁን ልክ ስልካችሁ ላይ ልክ ስታዩ ግን እኛን አራታችንን መጀመሪያ ወደ አይናችሁ የሚመጣው ብርሃን ብቻ ነው እንጂ እንዲህ አይነት ነገር አይመጣም። By the way ብርሃን ይመጣና then ይሄ cornea የሚባለው የአይናችን የላይኛው ክፍል አለ እና እሱን አልፎ pupil አለች፣ የሆነች hole ነገር፣ ቀዳዳ ነገር፣ በሷ ውስጥ ያልፋል ብርሃኑ ተመጥኖ ማለት ነው። ያልፍና ቀለል አድርጌ የምነግራችሁ retina ላይ ያርፋል። ውስጥ የአይናችሁ ክፍል retina የሚባል አለ ውስጥ ላይ፣ retina ላይ ያርፋል። ከዛ በኋላ ያ ውስጥ ላይ retina ላይ ያረፈው ብርሃን ማለት ነው። አሁን ቀጥታ ወደ አይናችሁ የገባ ብርሃን ነው ብያችኋለሁ። ከዛ በኋላ ምን ልነግራችሁ እንደሆነ አሳያችኋለሁ። እና ያ ብርሃን retina ላይ ወደ electric signal ነት ይቀየራል ከ normal ብርሃንነት። ከዛም በ optic nerve አማካኝነት ወደ brain ኣችሁን ይሄዳል።
ወደ አእምሯችን ማለት ነው። ወደ አእምሯችን ሄዶ ከዛ በኋላ አእምሯችን ያን ይህን ሁሉ ነገር ተጉዞ የመጣውን ነገር respond በማድረግ okay እያየ ያለው ይህንን ነው ይላል። አሁን ይህንን እያየን ያለ ነው ይሄ ሁሉ ነገር አልፎ ነው። አሁን ይሄ ነገር እንደው የአይናችን በዚህ መልኩ ማየት አጋጣሚ ዝም ብለን እንደው በቃ እንደዚህ ሆነ አይናችን ወይስ የምርም እንደዚህ ዲዛይን ያደረገው ነገር አለ? Of course አለ። ዲዛይነር እንዳለ ያሳያል። በደንብ የምርም እንደዚህ አድርጎ የፈጠረ አምላክ እንዳለ ግልጽ ማሳያ ነው። ዓለማችን ላይ ወደ 8 ቢሊዮን ህዝብ አለ። የእያንዳንዳችን አሻራ ይለያያል። ይሄ የሆነ በ chance የመጣ ነው፣ በእድል እንደው እንደዚህ በቃ አጋጣሚ ሆኖ ተለያየ የሁላችንም አሻራ የምር በፍጹም ሊሆን አይችልም። ይሄ ከዚህ ጀርባ አምላክ ፈጣሪ እንዳለ አመልካች ነው እና yes አምላክ አለ። ብዙ ማሳያዎች ማቅረብ ይቻላል። Actually ግን አሁን ርዕሱ ራሱ የአምላክ መኖር አለመኖር ስላልሆነ እዚህ ላይ የተወሰነ ገደብ እናደርገው እና አምላክ ካለ ብዙዎች አዎ አምላክ አለ ብለው እያመለኩ ነው። እንዳልኳችሁ ለምሳሌ ሙስሊሞች፣ ክርስቲያኖች እና ሌሎች ቤተ እምነቶች፣ አሁን ሙስሊምና ክርስቲያን ብለው ብዙ ጊዜ የሚታወቁት እነሱ ስለሆኑ እነሱ mention አደረኩኝ። ሌሎችም ግን በጣም በርካታ አሉ ዓለማችን ላይ። ትክክለኛውን አምላክ ማን እንደያዘው በምን ይታወቃል? ክርስትና ብቻ እውነተኛውን አምላክ እንደያዘ ማሳየት ይቻላል። ክርስትና ብቻ በምን ማሳየት እንችላለን? በመጽሐፍ ቅዱስ አይደለም። ማለት በመጽሐፍ ቅዱስ ማሳየት ይቻላል። አዎ። ግን መጽሐፍ ቅዱስን አንድ ሰው የእግዚአብሔር ቃል አይደለም ብሎ ሊያምን ይችላል። አይ እኔ መጽሐፍ ቅዱስን ገና ከጅምሩ ለምን የእግዚአብሔር ቃል ነው እላለሁ? እንደዛማ ከሆነ ሙስሊሙስ ቁርአን አይልም ወይ? አይቷል። ሙስሊሙም ቁርአን ማለት ይችላል። ክርስቲያኑ መጽሐፍ ቅዱስ ካለ፣ ሙስሊሙ ቁርአን ካለ በምንድን ነው ሊፈታ የሚችለው? Okay፣ እኛ ጋር በምንድን ነው የምናሳየው? እውነተኛውን አምላክ እንደያዛችሁ ክርስቲያን ወንድም እህቶቼ በምን ማሳየት ይቻላል? በኢየሱስ ክርስቶስ። ምን ማለት ነው በኢየሱስ ክርስቶስ? ኢየሱስ ክርስቶስ የዛሬ 2000 ዓመት አካባቢ ሰው እንደመሆኑ የተንቀሳቀሰ አንድ አካል ነው አይደለ? የዛሬ 2000 ዓመት ነበረ። ይህንን ነገር መጽሐፍ ቅዱስ ላይ ብቻ አይደለም የምናገኘው። አሁን ክርስትና ልዩ የሚያደርገው ይህ ነው። ይህንን ነገር ምንድነው ጌታችን ኢየሱስ የምርም exist የሚያደርግ አንድ person እንደነበረ የዛሬ 2000 ዓመት ታሪክም ሁሉ የሚያምንበት ነው። Okay፣ የዚህ ታሪክ ወይም የዚህ ዘርፍ ባለሙያዎች ሁሉ የሚያምኑበት ነገር አለ ስለ ክርስቶስ። አንደኛ የምርም ክርስቶስ የሚባል አካል የዛሬ 2000 ዓመት እንደነበረ ጥንታዊ የሆኑ እነ ጆሴፈስ፣ እነ ታሲተስ፣ እነዚህ ሁለተኛ ክፍለ ዘመን አንደኛ ክፍለ ዘመን አካባቢ ላይ የነበሩ የአይሁድ ምሁራን እና የአሕዛብ ምሁራን ናቸው። የታሪክ ጸሐፍት ናቸው። እነ ታሲተስ የሮማን ታሪክን የጻፈ ነው። ጆሴፈስ አይሁዳዊ ነው። እነዚህ ለምሳሌ እንደ ምሳሌ ለመጥቀስ ያህል እና ሌሎች በአይሁዳውያን ታልሙዶች ላይ ምናምን ሳይቀር ስለ ክርስቶስ የተነገረ ነገር አለ እና ክርስቶስ የምርም የዛሬ 2000 ዓመት እንደነበረ፣ ደቀ መዛሙርት እንደነበሩት፣ እንደተሰቀለ፣ በጴንጤናዊ በጲላጦስ ዘመን ማለት ነው፣ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ እንደነዚህ ነገሮች ሁሉ እየታመኑ ናቸው። ጌታ ኢየሱስ እንደተሰቀለ ሁሉም ያምናል። በታሪክ ውስጥ የታመነ ነው። Okay, so what? ክርስቶስ እሺ የሚባል አንድ አካል ነበረ እና ተሰቀለ። ታዲያ ክርስትና ይሄ እውነት እንዴ ለምን ያስብሏል? እሺ አሁን የሚመጣው እዚህ ጋር ነው። የቱ ጋር? ክርስቶስ አዎ ተሰቅሏል፣ ስለዛ ሞቷል፣ ተቀብሯል። ግን ተቀብሮ ግን ወይም ሞቶ ግን አልቀረም፣ ይልቁንም ተነስቷል። ትንሣኤውን ማሳየት ከቻልን ክርስትና ትክክል እንደሆነ ማወቅ እንችላለን። ለምን? አንደኛ ጌታችን ኢየሱስ ሞቼ እነሳለሁ አለ እና የምር ሞቶ ከተነሳ፣ አሁን ሞቶ መነሳቱን በመጽሐፍ ቅዱስ ሳይሆን እንደዚሁ by reasoning ላሳያችሁ ነው። እሺ በምክንያት በአመክንዮ ማለት ነው። በአመክንዮ አሳያችኋለሁ። ክርስቶስ ከሞት ከተነሳ ኢየሱስ ሞቼ እነሳለሁ ብሎ ነው ይህን ነገር የሚፈጽመው። ስለዛ በእርሱ የተነገሩ ቃሎችን ሁሉ እንድናምን ያደርገናል። ለምሳሌ አንድ ሰው ከዚህ ቀደምም እንዳልነው ሀብታም ሆናለሁ ብሎ ተነስቶ ሀብታም ሊሆን ይችላል። ዶክተር ሆናለሁ ብሎ ተነስቶ ዶክተር ሊሆን ይችላል። ፓይለት ሆናለሁ ብሎ ተነስቶ ፓይለት ሊሆን ይችላል። ይሄ ያን አያስገርመንም። በጣም ብዙ ሰዎች ይህንን አድርገውት ይሆናል። ሞቼ ግን ሞቼ አልቀርም እነሳለሁ ብሎ ግን የተነሳ አንድም የለም፣ አይኖርም። ጌታ ኢየሱስ ሲቀር፣ ጌታ ኢየሱስ ሲቀር ማንም ሰው ሞቼ እነሳለሁ ብሎ ሞቶ ሞትን ድል አድርጎ መነሳት የሚችል የለም። ኢየሱስ ክርስቶስ ግን ይህንን አድርጓል። ይህንን ካደረገ የምርም ክርስቶስ ሞቼ እነሳለሁ ብሎ ይህን ቃሉን ከፈጸመ then ክርስቶስ የተናገራቸውን ቃሎች ሁሉ እንድናምን ያደርገናል። ስለዛ በክርስቶስ በኩል የተገለጠውን አምላክ ብቻ እንድናመልክ ያደርገናል። Okay፣ ክርስቶስን የምርም እንድናምኑ ያደርገናል። እና መነሳቱ በምን ይታወቃል ክርስቶስ ኢየሱስ ከተባለ ብዙ የታሪክ ምሁራን የክርስቶስን አሁን ቅድም ያልኳችሁን የክርስቶስን የምር መኖሩን ያኔ መሰቀሉን ምናምን ያምኑና ትንሣኤው ላይ ግን skeptic ይሆናሉ። አይ ኧረ እንደው ክርስቶስማ አልተነሳም ይላሉ። ምክንያቱም ክርስቶስ ከተነሳ ሙሉ በሙሉ እምነታቸው ክርስቲያን ሊሆኑ እና እዛ ላይ የሆነ reservation ይኖራቸዋል ማለት ነው። እና ክርስቶስ መነሳቱ በምን ይታወቃል? ክርስቶስ መነሳቱ የሚታወቀው አንደኛ መቃብሩ ባዶ መሆኑ ነው። መቃብሩ ባዶ ነው። Okay፣ ይሄ አሁን ላይ archaeological evidence ኦች ወይም ደግሞ አሁን ላይ ይሄው ባዶ ነው ምናምን ከሚለው አንጻር ብቻ አይደለም። በምን ማወቅ እንችላለን መሰላችሁ? ክርስትና ልክ ሲነሳ የክርስቶስ ትንሣኤ ላይ ነው ትኩረት አድርጎ የተነሳው።
የክርስትና ማዕከል የኢየሱስ ትንሣኤ ነው። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 14 ላይ ቅዱስ ጳውሎስ ምን ይላል? ክርስቶስ ካልተነሳማ እምነታችን ከንቱ ነው። Okay፣ እምነታችሁ ከንቱ ነው፣ የእኛም ስብከታችን ከንቱ ናት ብሏል። Okay፣ ክርስቶስ ካልተነሳማ የእኛም ስብከታችን ከንቱ ነው፣ የእናንተም ደግሞ እምነታችሁ ከንቱ ሆነ ብሏል። ስለዛ ክርስቶስ መነሳቱ ለክርስትና መሰረት ከሆነ then ክርስትና ይህንን ነገር ይዞ ተነስቶ በሰዓቱ ተቃዋሚዎቹ ደግሞ አይሁዳውያን ነበሩ እንደምታውቁት። ለምሳሌ እስጢፋኖስን ገድለውታል። አይሁዳውያን የክርስቶስም ተቃዋሚ ነበሩ፣ then የክርስትናም ተቃዋሚ ናቸው እስካሁንም ድረስ። እና ቀጥታ ምን ማድረግ ይችላሉ? Okay፣ ይኸው ክርስቲያኖች የሚሏችሁ ኢየሱስ ተነስቷል አይደለ? አዎ፣ ኑ ይኸው በእኛ ዘንድ መቃብሩ አለ፣ ኑ እናሳያችሁ በሉ ብሎ ማሳየት ይችላሉ። ግን ሊያደርጉት አልቻሉም። ለምን? መቃብሩ ባዶ ስለሆነ። ስለዛ የሆነ ውሸትን ፈጠሩ አይሁዳውያን። ምን አይነት ውሸትን? እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰርቀው ወሰዱት የሚል ነገር። እና አሁንም አንዳንድ ሰዎች እንደዛ ለማለት የሚሞክሩ ሰዎች አሉ። የምር ሰርቀውት ሊሆን ይችላል። በጣም በጣም ከባድ ነው። አሁን ሰርቀው ወስደውታል ብሎ መናገር አንደኛ አስቡት፣ ሲሰቀል ክርስቶስ ማዳን ያልቻሉ ወይም አብሮት እንኳን መጓዝ ያልቻሉ ሰዎች ከተቀበረ በኋላ ምን ብለው ምን ይሁን ብለው ሲሄደው ሰርቀው ያወጡታል? ማለት ምን ጥቅም ሊያገኙ? የሆነ ሰው የሆነ ነገር ካደረገ ጥቅም ሊያገኝ ነው አይደለ? ወስደው ከዛ በኋላ ተነስቷል ብለው ያወራሉ። ከዛን እየዋሹ ነው እንግዲህ ያስቡት። እና እየዋሹ ተነስቷል ብለው ሲናገሩ ከዛን ይገደላሉ። ሰማዕትነትን የተቀበሉት ሐዋርያቱ ይህንን በመስበካቸው ማለት ነው። የጌታ ደቀ መዛሙርት ይህንን በመስበካቸው የተቀበሉት ነገር ሰማዕትነት ነው። ሰው እንዴት ነው እንደው እየዋሸ የሚሞተው? ማለት ሰው ከዋሸ የሆነች ጥቅም ለማግኘት ነው የሚሆነው እንጂ ማንም ሰው ራሱን ለሞት አሳልፎ ለመስጠት ለመገደል ሊዋሸ አይችልም። ስለዚህ የምርም አልሰረቁትም። ሰርቀው ዋሽተው ራሳቸውን ለሞት፣ ለእሳት፣ ለአደገኛ አናብስት ራሳቸውን አሳልፈው የሚሰጡበት ምንም ምክንያት ስለሌለ okay፣ ማንም ሰው ይህንን አያደርግም። ለምሳሌ አንድ አክራሪ ለምሳሌ ሙስሊም መቶ፣ አክራሪ ነው ያልኩት፣ ወጥቶ ለምሳሌ የሆነ ሞል ውስጥ ገብቶ የሆነ ፈንጅ ቢያፈነዳ እና ራሱን ቢጋይ ሌላውንም ቢያጋይ ይህንን የሚያደርገው ለምን ይመስላችኋል? እንደዚሁ እንደው በቃ ዝም ብዬ እስቲ ላድርግ በሚለው ብቻ ነው? አይደለም። ለምንድን ነው? እንደው ጀነት ትገባለህ አይነት ነገር ስለተገባለት ቃል እሱን ተስፋ በማድረግ ነው። አሁን ሙስሊሞች ሁሉ እንደዚህ ያደርጋሉ እያልኩኝ አይደለም፣ ግን አንዳንዶች አሁን እንደዚህ ያሉ አይደለም የሚያደርጉ በዓለማችን ላይ እንሰማለን። Of course እነሱ አይወክሉንም ሰየው ካልወከላችሁ ደስ ይለናል። እሱ አሁን የኛ ርዕሳችንም እሱ ስላልሆነ እና ይህንን የሚያደርገው ያንን እያሰበ ነው። አስቡት፣ እንደዚህ አይነት አደገኛ የሆነ ማለት የሆነ በጣም brutal ነው ራሱ አገዳደላቸው፣ በጣም አሰቃቂ በሆነ ሁኔታ ነው የሚገሏቸው። ያንን ነገር የተቀበሉት ዝም ብሎ በውሸት ነው ማለት unlikely፣ በጣም ይሄ ይሆናል ብሎ ማሰብ በጣም አስቸጋሪ ነው። አንዳንዶች hallucinate እያደረጉ ነበር የሚሉም ሰዎች አሉ። ማለት በጣም ክርስቶስ ምንድነው በጣም ብዙ ከመቀጥቀጡ በጣም ከመሰቃየቱ የተነሳ በጣም የሆነ አሰቃቂ ነገር አይቶ ስለነበረ ክርስቶስ የተነሳ መስሏቸው ነበር። እንደዚህ ሲያዩት ማለት መነሳቱን በዚህ ደረጃ ስለሰበኩ ማለት ነው የሚሉት ሲያጡ አንዳንዶች ምን ያሉ በቃ የተነሳ መስሏቸው ነበር። እንደዚህ ራሳቸውን አሳልፈው የሰጡት እስከ ሞት። ልክ horror ፊልም ስታይ በጣም የሚያስፈራ።